ቤተ ክርስቲያን ትታነጻለች። ይህች የምትታነጸዋ ቤተ ክርስቲያን የሲኦል ደጆች አይችሏትም አለ። ሐዋርያት የመጀመሪያዋ ቤተ ክርስቲያን ዛሬ የታነጸችው አይደለች። የመጀመሪያዋ በእመቤታችን ስም ነው ዛሬ ቤተ ክርስቲያን ታነጸች እንጂ የመጀመሪያዋ ቤተ ክርስቲያን ጽርሐ ጽዮን የተባለችው የወንጌላዊ የቅዱስ ማርቆስ እናት ቤት፣ የማርያም ቤት፣ መንፈስ ቅዱስ የወረደባት፣ ሐዋርያት ተሰብስበው የነበሩባት፣ ይጸልዩባት የነበሩባት የአዲስ ኪዳን ቤተ ክርስቲያን ተጀመረች። በእንዲህ አይነት መጽሐፍ ቅዱሳዊ የእግዚአብሔር ምስክርነትና እውነት ቤተ ክርስቲያን እየታነጸ መጣና ሐዋርያት ዘመን ደረሰ። የዛሬ ባህላችን ይህንን ነው የሚነግረን። እንደው ዛሬ ቤተ ክርስቲያን በእመቤታችን ስም ታነጸ፣ ከዚህ እንዲሆነው እንዲሆነው ብለን ብንልካችሁ አደጋው እየበዛ ነው። እውነቱን ይሁት፣ የእግዚአብሔር እውነትን እወቁ። መጽሐፍ ቅዱስ ላይ የሌለ አምልኮታዊ ስርዓት የለም። የተሰበሰብነው መጽሐፍ ቅዱሳዊ እውነት ስለሆነ እግዚአብሔር በነቢያት አድሮ ተናገረው። እግዚአብሔር ራሱ መጥቶ በሥጋ ማርያም መጥቶ የሰራው፣ ቀጥሎም ለአባቶቻችን ለሐዋርያት የሾመው የሰጠው ስርዓት ስለሆነ ነው ይህን ስርዓት የምናስቀጥል። ሐዋርያት ወንጌል ሲያገለግሉ ብዙዎች በክርስቶስ ያላመኑ ሁሉ አመኑ። በይበልጥም በዛሬው ዕለት በፊልጵስዩስ በተባለችዋ ከተማ ውስጥ ብዙዎች በቅዱስ ጳውሎስና በደቀ መዝሙሩ ቅዱስ ባርናባስ አማካኝነት በክርስቶስ ኢየሱስ አመኑ። አያምኑም ነበር። እንደውም ኢየሱስ የተባለ ስም እንዲጠራ የማይፈለግበት፣ ይሄን የጠራ የሚደበደብበት፣ የሚሰደብበት፣ መከራ የሚቀበልበት ከተማ ነበር። ሐዋርያው ቅዱስ ጳውሎስ በመልእክቱ ይህንን ጠቅሷል። ፊልጵስዩስ ምዕራፍ 1 ቁጥር 28 29 ላይ እንዲህ አለ፣ በተቃዋሚዎች አንዳች አትደንግጡ፣ ለእነሱ የጥፋት ነው፣ ለእኛ ግን የድህነት ምልክት ነው። ክርስቶስን በስሙ ልታምኑበት ብቻ አይደለም፣ መከራም ልትቀበሉበት ነው አለ። ይቃወማል፣ ወንጌል ይቃወማል። ኢየሱስ የሚል ስም ፊልጵስዩስ ውስጥ ከተጠራ ይሄን የጠራ ሁሉ ተቃውሟል። ይሄ ሁሉ መንፈስ ቅዱስ እየረዳቸው ሰብሮ ብዙዎች ወደ ክርስትናው ድንበር፣ ወደ ሕይወት ውስጥ፣ ወደ መዳን ውስጥ ተሰበሰቡ። የመጡትን እያጠመቁ ለማቁረብና የዘላለም ሕይወት የሚያሰጠው ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለው የክርስትናችን የመዳናችን ማኅተም የሆነው የክርስቶስን ሥጋና ደም የሚያቀብሉበት የአምልኮ ስፍራ አልነበራቸው። በበዙ ጊዜ ሐዋርያት ሐዋርያው ቅዱስ ጳውሎስና በርናባስ ሊቀ ሐዋርያት ቅዱስ ጴጥሮስን ቅዱስ ዮሐንስን ጠርተዋቸው እየሆነ ያለውን ወደ ክርስትናው ድንበር እየገባ ያለውን የአማኞች ማዕበል ሁሉ አሳይተዋቸው የት አምልኮት እንፈጽም? እንዴትስ እናድርግ? ሕዝቡ ጠየቀ። ምን ቦታ እናምልክ? የት ቦታ እንስገድ? የት ቦታ ተሰብስበን ሃይማኖታዊ ስርዓት እናከናውን አለን። ምን እናድርግ አላቸው። እግዚአብሔር ይገልጥ ዘንድ እንጸልይ፣ በጸሎት እንጠይቀው። ሁሉን በልመና አሳስቦ አይደለም የሚለው መጽሐፍ። አባቶቻችን ተሰብስበው ጸለዩ። ከሳምንት በኋላ ትላንትና በኬልቄዶንያ አውራጃ ውስጥ ፊልጵስዩስ በምትባል ከተማ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የአባቶቻችንን የሐዋርያት ጸሎት ሰምቶ እሱ በመካከላቸው ተገኝቶ ከሶስት ድንጋይ ላይ አንድ ቤተ መቅደስ ቁመቱ 24 ጎኑ 12 የሆነ ቤተ መቅደስን በነ ቅዱስ ጴጥሮስ እጅ ላይ አሳነጸ። ለምን አሳነጸ ሲባል እሱ አይደለም፣ እሱ በተአምራት ሁሉ የሚቻለው አምላክ ስለሆነ ሶስት ድንጋዮችን ከየአቅጣጫቸው ጠራቸው። ይሄ አያስገርም። ይሄ ስታነግሯቸው ተረት የሚመስላቸው ካሉ ቢታንያ ሄደው እንዲያነቡ ንገሯቸው። ሰው አልዘምርም አዘምሩ ሲባል ድንጋይ ዘምሯል ለእግዚአብሔር። ድንጋዮችን መጠራቸው ቢባል ለእግዚአብሔር የሚሳነው ነገር የለም። ሶስቱን ድንጋዮች አምጥቶ እንደ ዛሬ አሸዋ፣ ሲሚንቶ፣ ፌሮ የለም፣ ጭቃ የለም አብክቶ ሶስቱን ድንጋያት አጠጋግተው በተአምር ቤተ ክርስቲያን ፊልጵስዩስ ላይ በእመቤታችን በድንግል ማርያም በእናቴ ስም አለሱ። በእናቴ ስም ዓለም እኮ ነው የሚያፍርባት እንጂ ልጇ ኢየሱስ ክርስቶስ በእናቱ አያፍርም። በእናቴ ስም ይህን ቤተ መቅደስ አንጫለሁ። እናንተም ዓለምን ዞራችሁ ስታስተምሩ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዝሙር ስታደርጉ በሄዳችሁበት ሁሉ የመዳናችሁ ምክንያት ያልታየሁት እኔ የታየሁባት ዓለምን ሁሉ ለማዳን ከእናንተ ከሰው ዘሮች ድህነታችሁ ምክንያት የሆነችውን የእናቴን መታሰቢያ በየሄዳችሁበት ቤተ ክርስቲያኗን አንጹ። ለሕዝቡ ይህን ነገራችሁ በእመቤቴ በእናቴ ስም ይህን በእመቤታችን ስም የሚታነጽ ቤተ ክርስቲያን ዋጋውና ቃል ኪዳኑ አስተምሯቸው ብሎ ያችን ቤተ ክርስቲያን አነጸ። ደክሟቸው ዋሉ። ትላንትና ሰርተው ቀድሶ ነበር። ትላንት ቤተ ክርስቲያኑን መስርቶ ነበር። ዛሬ ጠዋት ላይ ሄደው ቤተ ክርስቲያኑን ያነጹት ውስጥ አምልኮ ሊፈጽሙ ሲሉ ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ከእልፍ አእላፋት መላእክት ጋር ከቅዱሳን ጋር በቤተ መቅደሱ መጣ ይላል። ለሀገራችንም የሰላም አምላክ ይምጣላት፣ የበረከት አምላክ ይምጣላት፣ የይቅርታ አምላክ ይምጣላት። መቼም እሱ ከመጣ ላይሰራ አይመጣምና መጥቶ የሀገራችንን ሰላም ይስራል። መጣ፣ እናቱን መንበር አረጋት። ቅዱስ ጴጥሮስን ተራዳኢ አደረገው። ሊቀ ዲያቆን እስጢፋኖስን ደግሞ ዋናው ቀዳሽ አደረገው። ዲያቆን ቀድሶ ዛሬ ቤተ መቅደሱን አክብሮ ኢየሱስ ክርስቶስ በእናቱ ስም ቤተ መቅደስ እንዲታነጽ መመሪያ የሰጠበት ቀንና አሁን በዓለማት ሁሉ ድንግል ማርያም አንድ ናት። አክሱም ስትሄዱ አክሱም ማርያም፣ ግሸን ስትሄዱ ግሸን ማርያም፣ ሌላውም ጋር እንዲህ እንዲህ እያለ በእመቤታችን ስም እንዲህ እንዲታነጽ በዛሬው ቀን ለሐዋርያው ቅዱስ ጴጥሮስ መመሪያ ለሐዋርያት የሰጠበትን ቀን በስሟ ቤተ መቅደስ እንዲታነጽ። እዚህ ላይ ግራ ሊያጋቧችሁ እንዳይሞክሯችሁ አንድ የመጽሐፍ ቅዱስ እውነት ልንገራችሁ። የእግዚአብሔር እውነት። ይሄ ቤተ ክርስቲያን የማን ነው? መታሰቢያውስ? አሁን እዚህ ማንን አስባችሁ መጣችሁ? ቤቱስ የማን ነው? ተመልከቱ። እኛ ጋር ያለው አምልኮት እንደው በቅጡ ኦርቶዶክስን ሳያውቁ እንዴት ያበሳጯቸዋል። በየጎዳናው አፍ መጥረጊያ አረጓት እኮ ቤተ ክርስቲያን። የትም አንድ ጥቅስ እኮ አይጠቅስም ወይ ክርስቶስን እንኳን አይሰብከውም እኮ በቅጡ። የሚነሳው ሁሉ የአፉ መለማመጃ የስብከቱ ማሞቂያ የሚያደርጋት ቤተክርስቲያን መሰል። እንዲህ መሰብሰባችሁ ለአምልኮት ቤተክርስቲያን መምጣታችሁ እንደ ባዕድ አምልኮት እንደ አሕዛብ እንድትቆጥሩት የሚያደርጓችሁ መናፍቃን በየጎዳናው በየመንደሩ ብቻ ነው። ይሄ ቤተ ክርስቲያን የእግዚአብሔር ቤት ነው። መታሰቢያው ደግሞ የድንግል ማርያም። በቤቴና በቅጥሬ ውስጥ የማይጠፋው የዘላለም ስም መታሰቢያ እሰጣለሁ ይላል ኢሳይያስ 56 ቁጥር 4 ላይ። የማይጠፋው የዘላለሙ ማለት። አሁን የቤተ ክርስቲያን ካርታ ሲወጣ የእግዚአብሔር ካርታ ተብሎ አይወጣም። የአካባቢው ስምና እዚህ ያለችዋ የታቦቷ ስም ይጠቀሳል። የጀሞ ማርያም ተብሎ ይባላል እንጂ የጀሞ እግዚአብሔር አይባልም። ለምንድን ነው የሚባለው? እግዚአብሔር በውስን ቦታ የሚታሰብ ስላልሆነ ሙሉ በኩሌ ነው። ቅዱሳኑን ግን መታሰቢያ ቃል ኪዳን ስለሰጣቸው ይህንን ቃል ኪዳን እግዚአብሔር ዛሬ በፊልጵስዩስ ከተማ ላይ በእናቱ ስም በጸናው ቤተ ክርስቲያን በዞሩበት ሁሉ እንዲያንጹ እግዚአብሔር አዘዛቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክርስቲያን ስታንጽ ቤተ ክርስቲያን ሁሉ የማን ማደሪያ ነው? ንገሩ። የማን ማደሪያ ነው? የእግዚአብሔር። ታቦት የማን ማደሪያ ነው? የእግዚአብሔር። ታቦት ብዙ፣ አሁን ገብርኤል ሲባል ብዙ፣ ዛሬ ብዙ ቦታ ማርያም ትነግሳለች እመቤታችን። ስንት ማርያም አለች? አንድ ናት። በየቦታው ግን ምንድን ነው ያለው? መታሰቢያ ነው። ማደሪያው የእግዚአብሔር ነው። እናንተም ኦርቶዶክሳውያን ወገኖቻችን ለዩ የሞራልና የስሜት አማኞችም አትሁኑ። አንድ ጊዜ እንደው ሕዝቤ እውቀት ከማጣቱ የተነሳ ጠፋ ይላልና እናንተም ቁጭ ብላችሁ ወረቀት ይዛችሁ ማታ በሚሰጥ የሰርክ ጉባኤ ለእግዚአብሔር ጊዜ ሰጣችሁ አትማሩም። እውነቱን ስንነጋገር ማታ ማታ ባህል ካልሆነ፣ ጧፍ ካልሆነ ወይ ደግሞ የምታደንቁት አገልጋይ ካልመጣ አትመጡም ቤተክርስቲያን። ይሄ ስህተት፣ ይሄ ደካማነታችን፣ ይህም ድካማችንን የሚያውቁ ናቸው ከእኛ ወጥተው እኛን እየወጉ ነው ያሉት። እና አርሲ የሚባል አገር ላይ ገብርኤል ቤተክርስቲያን ወንጌል አገልግሎት እያገለገልን አጋጣሚ ጠዋት ላይ የነበረው ወንጌል ኢየሱስ በቤተ መቅደስ አገኙት ነበርና በጣም ትልቅ እናት፣ እኔ አስተምራለሁ ኢየሱስ የሚለውን ስም እየጠቀስኩ ነው። የእኛ ቤተክርስቲያንን እኔ አንዳንድ ጊዜ እንደ ቅርጫ ስጋ ሲከፋፈል ሁሉ ያሳፍራል። አይ ኢየሱስ የኛ አይደለም ይሄ የጴንጤ ነው የሚሉ ሰዎች ነበሩ። ዛሬ ክብሩን ሁሉ እሱ ይውረሰው፣ ክብሩን ሁሉ እሱ ይውረሰው። አሁን እንደሚል አማኝ የለም። እና ማስተማር ስላልቻልኩ ጥያቄ ጠይኳቸው። ማማ እጅ ያወጣሉ ምንድን ነው ስል አጋጣሚ እሳቸው ትንሽ ትንሽ ነው አማርኛ የሚሰሙት፣ ኦሮምኛ ነው የሚያውቁት። እና በኦሮምኛ ሲናገሩ ሲተረጉሙ የእኛ ገብርኤል ነው ኢየሱስ የጴንጤ ነው። አለማወቅ አያችሁ፣ በቅጡ እወቋት ቤተ ክርስቲያን። እንኳን መናፍቁ እኛ እኮ አላወቅናትም። አሁን ቤተ ክርስቲያን ችግር ያለችበት ሰው እንደ ጉድ በዚህ ጋር 1000 ሲገባ በዚህ ጋር 2000 ህዝብ ይወጣል። ለምንድን ነው? በቅጡ እወቋት። ክብረ በዓል ስትመጡ ዛሬ ሰኔ 21 ቀን ጽፋችሁ የትምህርት ርዕስ ጽፋችሁ የምትሰበኩትን ጥቅስ ጽፋችሁ መጽሐፍ ቅዱስ አንብቡ። መቼም ዛሬ እንዲህ ስናገኛችሁ ካልነገርናችሁ የትም አናገኛችሁ። አታነቡ ምዕመናን፣ በዓላችሁን ለይታችሁ አታውቁ። ማን ከማን ይበልጣልም አታውቁ። ከዚህ የተነሳ መናፍቃኑ እንደ አሸን በዝተዋል። ጊዜው ጊዜ ሰጥቷቸዋል። ትውልዱን እንደ ቅጠል እያረገፉት ከድህነቱ አውጥተውታል። አብዛኛው ሕዝብ ተጠራጣሪ ሆኗል። አማኝ የሆነው ሕዝባችን ዛሬ በመናፍቃን እየተሰነካከለ እየወጣ ነው ያለ። ስንዷ ቤተ ክርስቲያን ሁሉ ስላላት እባካችሁ ኦርቶዶክሳውያን እኛን ተዉ። ክርስቶስና ቤተ ክርስቲያንን አጀንዳ አድርጋችሁ ቤተ ክርስቲያናችሁን እያያችሁ መዳናችሁን አምናችሁ ቁሙ። የምትማሩትን እውነት ተረዱ። ካላወቃችሁ መጥታችሁ መምህራኖቹን ጠይቁ። ዛሬ ምን ሆነ ስትባሉ ልክ ያ ብፁዕ አቡነ ጎርጎርዮስ ካልዕ የዝዋይ ገዳም የገደሙ የሁላችን አባት በረከታቸው ይደርብንና በስርዓተ ኖሎት ላይ ቄሱ ዛሬ ሚካኤል ምን ያደረገበት ነው ብለው ቢሉ ካህናት ቅር እንዳትሰኙብኝ፣ ምን ያደረገበት ነው ብለው ቢጠይቁት ምን አላቸው? ዛሬ በዓለ ዕረፍቱ ነው አለ። የማይሞተውን መልአክ ገደለ፣ አይሞትም። ይሄ ካለመማር የሚመጣ ጣጣ ነውና አንብቡ ለማለት ነው። አባታችን ይሄ ያመጡ አንብቡ፣ ኦርቶዶክሳውያን ሃይማኖታችሁ ነው። ቤተ ክርስቲያን ለምን ታነጻላችሁ ሲባል ያዘዘ ማን ነው? ንገሩኝ፣ ማን ነው? ቤተ ክርስቲያንን እንዳድርበት ስሩ ያለ ማን ነው? ይሄን ቤተ ክርስቲያን የሰራ ነው ማን እንዲያድርበት ነው? ደግሞስ ማን እንዲቀደስበት ነው? እኛ ነውራችን የሚንደባለልባት፣ እንባችን የሚታበስባት፣ አባ አባት ብለን የልጅነት ስልጣናችንን የምንገልጽባት፣ ጎሎብን መጥቶ ሞልቶልን የምንወጣባት ቤተ ክርስቲያን ናትና ሰኔ 20 ቀን የቤታችን ቤተ ክርስቲያን ታነጸ። ሰኔ 21 ቀን የታነጸው ቤተ ክርስቲያን በኢየሱስ ክርስቶስ በመስራቿ ተቀድሶ ተባርኮ ከዚህ በኋላ ደግሞ ለሐዋርያት በዛሬው ዕለት ዞራችሁ ስታስተምሩ ቤተ ክርስቲያንን አንጹ፣ በእናቴ ስም እየዞራችሁ ማናት ማርያም ሲሉ ስራዋን፣ እናትነቷን፣ አማላጅነቷን፣ ድንግልናዋን የሰው ልጆች ሁሉ ከጨለማ ባህር ወደ ብርሃን ባህር የተሻገሩባት ምክንያተ ድኂን መሆኗን ያውቁ ይማሩ ይረዱ ዘንድ በሰጠዋት ቃል ኪዳንም ከመከራ ሥጋ ከመከራ ነፍስ ከሞተ ሥጋ ከሞተ ነፍስ ይድኑ ዘንድ በእናቴ ስም ቤተ መቅደስ አንጹ ብሎ እግዚአብሔር ዛሬ ለሐዋርያትም መመሪያ የሰጠበት ነው። ለእነሱ የሰጠውን መመሪያ ይዘን እኛ ይኸው ቤተ ክርስቲያን እናንጻለን፣ የቤተ መቅደሱን ግቢ እናንጻለን፣ ለቤተ ክርስቲያን የሚገባውን በጎ ስራ እንሰራለን። ይህ እንዳይጎልብን መንፈስ ቅዱስ ሁላችንን ይጠብቀን። ለሐዋርያት የሰጠውን በረከት ለእኛም ይስጠን።
ድንግል ማርያም ስጦታችን ስለሆነች ቀራንዮ ላይ ለኢትዮጵያውያን በዘመነ ስደት አክሱም ላይ ተሰጥታናለች። ሕዝቡን እናት እንድትሆኑ አገሪቷን በቃል ኪዳን እንድትጠብቅ በዘመነ ስደት ተሰጥተናል። ደግሞ ቀራንዮ ላይ ደግሞ እናታችሁ ብሎ በወንጌላዊ ዮሐንስ አማካኝነት ሰጥቶናል። ስለዚህ ምን እንላለን እኛ? እሷን እናታችን ከእሷ የተወለደውን ደግሞ ኢየሱስ ክርስቶስን አባታችን ብለን በመዳን መንገድ ውስጥና በእግዚአብሔር እውነት ውስጥ ጸንተን ቆመን እንኖራለን። ቆመን እንድንኖር መንፈስ ቅዱስ ሁላችንን ይርዳል። አመስግኑት እግዚአብሔር። ቅድም የተነገረውን አንድ ነገር ብቻ ነግራችሁ ወደ ታላቁ ለነ ቅዱስ ጴጥሮስ ወደ ተሰጠው መንፈሳዊ የበረከት ተግባር ውስጥ እንገባለን። ቅድም ሲነገር ሰምታችኋል። ግቢ አለው ግን ምን የለውም አሉ። የሰማ ይናገር። ምን የለው? በር። ሶስት በሮች የሉትም። እኔ አንድ ጊዜ መጀመሪያ ጊዜ የመጣው ጊዜ ነው እዚህ ግቢ ውስጥ ቦታ ነው አይደል? መሬት በፍርድ ቤት ተወስኖብናልና እንደው ባካችሁ ተብሎ 11 ሚሊዮን ነው 18 ሚሊዮን ብር ተብሎ እንዲህ ጀሞን መጥቼ አላውቅም። መላገነት እዚህ መጥቼ አላውቅም። እዛ መድኃኒዓለም መጥቻለሁ እና መጥቼ በጣም ያስደነቀኝ ያስገረመኝ እዚህ አንደኛ ህዝቡ አይንቀሳቀስም። 1 ሰዓት ከ13 ደቂቃ ነበር ያስተማርኩት። ርዕሴ ማርያም ሆይ እንወድሻለን ነበር። ለምን እንወዳታለን ነበር። ሁለተኛው ደግሞ ይህን ጉዳይ በሰዓቱ የነበሩት አባት ሲነግሩኝ ስናገር ቀላል ብር አይደለም፣ ከፍተኛ ብር፣ ሰጪ ህዝብ ነው፣ ሰሪ ህዝብ ነው፣ ብሩክ ህዝብ ነው። ሊሸነገላችሁ አይደለም። ይሄን ማድረጋችሁ እውነት እላችኋለሁ ዋጋችሁ አይጠፋም ያለው ማቴዎስ 10:42 ይሄ እውነት ነው፣ አይጠፋም። እንኳን መድኃኔዓለም እኔ ውለታችሁን ስላልረሳው የሰራችሁትን ይኸው እየነገርኩህ ነው። እንኳን መድኃኔዓለም የሰራችሁት ተግባር መንፈሳዊ በረከትን የሚያሰጥ የሚያስባርክ የህይወት ስንቅ ስለሆነ ይሄን እንድትበረቱበት ቅድም አታነቡም ብዬ ወቅሻለሁ። ደግሞ ባደረጋችሁት ነገር ማመስገን ይገባል። ሶስት በር፣ ስለ በር ልንገራችሁ። ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያናችን አባት ታላቁ ሊቅ እመቤታችንን እንዴት በር እንዳላት በሔዋን ምክንያት አለ። የሔዋን ልብላ ልብላ ማለት የሞት ምክንያት ሆና የድንግል ማርያም የመልአኩን ብስራት ሰምታ እንደ ቃል ይደረግልኝ ማለቷ ግን አለ ቅዱስ ዮሐንስ አፈወርቅ ማለቷ ግን አለ በእሷ ይኩነኒ በከመ ትቤለኒ ስትለው በእሷ ደግሞ የተዘጋው በር ተከፈታል፣ የገነት በር። ክብር ለእግዚአብሔር ይሁን። በድንግል ማርያም ከድንግል ማርያም በፊት በጣም ደጋግ ሴቶች እንደነበሩ መጽሐፍ ቅዱስም ገልጿል። ምዕመናን እሷን ለየት የሚያደርጋት ደጋግ ሴቶች ነበሩ አለ ጠቢቡ ሶሎሞን እኮ ነው። መልካም ሴቶች ብዙ ነበሩ፣ መልካም ያደረጉ ሳራ አለች፣ የሳሙኤል እናት ሐና አለች። መልካም ነገር ያደረጉ እነዚህ ግን ሔዋን በሰራችው ስህተት የተዘጋውን ደጅ ሊከፍቱ አልቻሉም። አንቺ ግን አላት መጽሐፈ ምሳሌ ምዕራፍ 31 ቁጥር 29 ላይ አለው መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከነዚህ ሁሉ ትለያለሽ አላት። መልአኩ መጥቶ ምን አላት? አንቺ ከሴቶች መካከል ተለይተሽ አቤት የተባረክሽ ነሽ። የተዘጋው ደጃፍ የተከፈተባት ቁልፋችን፣ የማይታየውን አምላክ ያየንባት መስታወታችን፣ ኢየሱስ ጌታ ነው ብለን መዳን በኢየሱስ ነው ብለን የሰበክንባት የወርቅ አትሮኖሳችን የመመኪያችን ዘውድ እናታችን የቀራንዮ ስጦታ ድንግል ማርያም ናት። ይሄን ዓለም ባይቀበለው መጽሐፍ ቅዱስ እውነቱን ነግሮናል። ይሄንን በር ይሄንን እውነት እግዚአብሔር መንፈስ ቅዱስ በቃሉ ከነገረን ይሄን።